የረዥም ጊዜ የክትመት ታሪክ ካላቸው የሀገራችን ከተሞች መካከል አንዷ የሆነችው የጌዲዮ ዞን ዋና መቀመጫ ዲላ ከተማ በንግድ እንቅስቃሴም ስሟ ቀድሞ ይጠቀሳል። ከአዲስ አበባ ሞያሌ ኬንያ ዋናው መስመር ላይ የምትገኘው ከተማዋ የእድሜዋን ያህል በመሰረተ ልማት ምርታ ለማሳየቷ በነዋሪዎቿ ዘንድ በቁጭት የሚነሳ ሀሳብ ነው። አሁን ላይ እንደ ሀገር ተግባራዊ የሆነ የመጣው የኮሪደር ልማት በከተማዋ ጸጋ ልክ መተግበር ከጀመረ ወዲህ በነዋሪዎቿ ተጠባቂ ተስፋ ሆኗል።
አሁን ላይ ስንመጣ ከዚህ ከኮሪደር ልማት ጋር ተያይዞ የተሰሩ በርካታ ስራዎች አሉ፣ ይበል የሚያሰኙ ማለት ነው። ለምሳሌ ፕላኑንም ጎን ለጎን እያስጠበቁ የኮሪደር ልማቱንም አብሮ እያስኬዱ አሁን ለትራፊክ እንቅስቃሴዎች ለእግረኛውም ምቹ ሁኔታ በሚፈጥር መልኩ የተሰራበት ስራ በጣም ይበል የሚያሰኝና ደስ የሚያሰኝ ነው።
አሪፍ ነው፣ ደስ ይላል። በማታ walk ማድረግ በጣም ደስ ይላል፣ ያምራል። የእግረኛ መንገዶች ተሰርተዋል። ያው ጅምሩ አሪፍ ነው። እንግዲህ በሚቀጥለው ደግሞ በደንብ እያደገ እያማረ ይሄዳል ብለን እናስባለን።
ከ6 ዓመት በኋላ መልካም ገጽታ፣ አሁን ደግሞ እሷም እድለኛ ሆና በኮሪደር ልማት እየተሰሩ ያሉ ስራዎች በርካታ ስራዎች አሉ። ከዚህ ቀደም ያላገኘችውን በከተማ ውስጥ ትልቅ ሰፋፊ ልማቶች እየተሰሩ ነው።
አሁን በጅምር ላይ የሚገኘው የዲላ ከተማ የኮሪደር ልማት ፍጻሜውን ሲያገኝ ከተማዋን ለኢንቨስትመንት ተመራጭ እንድትሆን እድል ከመፍጠሩም በላይ ገጽታዋን በመቀየር ለነዋሪዎቿ ምቹ ከተማን እውን ለማድረግ ያስችላል።
ተጠናቆ ሲያልቁ እነዚህ የኮሪደር ልማቶችም የተለያዩ ጅምር ስራዎች አሉ ከተማ ውስጥ ያሉ ማለት ነው። ለትራፊክ ፍሰትም ለእንቅስቃሴ ምቹ ሊያደርጉ አስተዋጽኦ ያላቸው ፕሮጀክቶች ብዙ በከተማችን አሉ። አሁን የተጀመሩ ሲያልቁ ለከተማው ምቹ ነው የሚሆን፣ ከተማውን ገጽታ የሚቀይር ሁኔታ ቢታይበት ይመስለኛል። በጣም ጥሩ።
ገጽታ በጣም ይቀይራል ከምንላቸው ነገሮች ልማት በመጣ ቁጥር ኢንቨስት የሚያደርጉ ሰዎች ብዙ በርካታዎች ፍላጎት ይኖራል ብለን ስለምናስብ እንደ ዲላ ከተማ ወደፊትም ለልማት ምቹ ሁኔታ ከመሆኑም አንጻር እቺን ከተማ ደግሞ የበለጠች ትለማለች የሚል ሀሳብም ተስፋም አለ።
እንደ ሀገር የከተሞችን ጸጋ ማዕከል ባደረገ መልኩ ተግባራዊ የሆነ የመጣው የኮሪደር ልማት የዜጎችን የኑሮ ዘይቤ ከመቀየሩም በላይ ከተሞችን ውብና ማራኪ በማድረጉ ረገድ ትልቅ ሚናውን እየተወጣ ይገኛል። ዲላም በዚሁ አግባብ እንቅስቃሴ እያደረገች ሲሆን በቅድመ ስራው የከተማዋ ነዋሪዎች ያሳዩት ተነሳሽነት የሚደነቅ ነው ተብሏል።
ቤቱን የፈረሰበት አባወራ የሚናገር የሆነ የሚሰማው ነገር አለ። እንደ ሀገር ግን እየተገነቡ ያሉ ፕሮጀክቶችን ሲያይ፣ በነገራችን ላይ አብዛኛውን የዲላ ላይ የፈረሱ ቤቶችን ማዘጋጃ ቤት ወይ ደግሞ መንግስት አይደለም ያፈረሰው፣ እራሱ ግለሰቡ ነው በራሱ ተነሳሽነት።
ድንገት ነው የሚመጣው ነገሮች፣ ድንገት ሲመጡ ዋጋ ይከፍላል። ያው ያንን ዋጋ ከፍሎ መስዋዕትነት ከፍሎ ነው ይሄንን ጥሩ ነገር እያመጣ ያለው ብለን ነው የምናስበው። ስለዚህ ለእነሱም ክብርና ምስጋና ይገባቸዋል። እነዚህ ነገር ቤቶቻቸውን በጊዜ እያፈረሱ መንገዶችን እንዲሰሩ ስለሚያደርጉ ሰዎችም ምስጋና እናቀርባለን።
በኮሪደር ልማት የጠቅላይ ሚኒስትራችንን ኢኒሼሽን ማዕከል አድርገን ከህዝብ ጋር ተወያይተን፣ ከከተማ ማህበረሰብ ጋር ተወያይተን፣ በራሳቸው ኮሚቴ አዋቅሮ ያለምንም ውጣ ውረድና እንግልት ህዝቡ በራሱ ተነሳሽነት መፍረስ ያለበትን ቦታ ለክቶ ከመስጠት ውጭ ምንም ያልሰራነው ስራ የለም። ህዝባችን ለውጥ ፈላጊ ስለነበር እንደ ጌዴኦ ዞን ደግሞ በልዩ ሁኔታ specially ለ walkway ኡና ለሌሎች ስራዎች በዞን ጭምር በጀት አድርገን ከተማዋን ደግፈን ነው ዲላ ከተማውን በሚገርም ሁኔታ የኮሪደር ልማት እየተሰራ ያለው።
እንደ ከተማዋ የተጀመረው የኮሪደር ልማት አራት ግቦችን ማዕከል ያደረገ ነው። መሰረታዊ የከተማዋን ፕላን ማስጠበቅ፣ ነጻ የእግረኛ መንገድን ክፍት ማድረግ፣ የአረንጓዴ ልማትና መልሶ ማልማትን የያዘ ነው። በዚህ አግባብ ስራዎች እየተከወኑ ስለመሆናቸውም ተመላክቷል።
30 ኪሎ ሜትር ገደማ ፕላን የማስጠበቅ ስራ እየሰራ ነው ያለ ነው። ወደ መንገድ የገቡ ይዞታዎችን ነጻ ማድረግ፣ ሁለተኛ 6.2 ገደማ እግረኛ ጌጠኛ ድንጋይ ወይም ቴራዞ የማንጠፍ ስራ እየሰራ ነው ያለ ነው። ከዛ ሲያልፍ የከተሞች ሳምባ የሚባለው አረንጓዴ ስፍራ ነው። ከተሞች በትራንስፖርት፣ በጋዝ፣ በተለያዩ ጉዳዮች ይበከላሉ። ይህንን ብክለት ለመከላከል እንደ ዲላ ከተማ ከተማውን አረንጓዴ፣ ውብ፣ ማራኪ ለማድረግ ዘርፈ ብዙ ስራዎችን እየሰራ ነው ያለ ነው። አሁን ባለን ደረጃ ወደ 4 ሄክታር የሚደርሱ ይዞታዎችን green የማድረግ፣ ይሄኛውም የመንገድ አካፋይ እንዲሁም ፓርክ፣ አደባባዮችን አረንጓዴ አድርገን ለነዋሪዎች ምቹ እንዲሆን በርካታ ስራዎችን እያከናወንን ነው ያለ ነው።
በከተማዋ የተጀመረው የኮሪደር ልማት በአጭር ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት ይሆናሉ ተብሎም ይጠበቃል።